ኢትዮጵያዊነት ምንድን ነው? እንዴት እናየዋለን? እነዚህ የምታዩቸው ሰዎች ቻንግና ኢንግ ይባላሉ። 1960ዎቹ ላይ ቻይና ውስጥ የተወለዱ ሰዎች ናቸው። ትንሽ እንዳደጉ ወደ አሜሪካን ሀገር ሄዱ። እንግዲህ conjoined twins የሚባሉት ናቸው። ያኔ ሕክምና እንደዚህ ተጣብቆ የተወለዱ ሰዎችን እንትን ማድረግ አይቻልም። ልባቸው አንድ ነው፣ liver ኣቸው አንድ ነው፣ ምናምን አንድ ነው እና በሕክምና መለያየት አይቻልም። ወደ አሜሪካን ሀገር ሄዱ። በጣም popular ሆኑ። ይሄ በስንት ሚሊዮን አንድ ጊዜ የሚያጋጥም ነገር ነው እና እንደዚህ አይነት አዳራሽ ይገባሉ፣ ተጣብቀው ይታያሉ። ሰው ትኬት እየገዛ መግባት እየገባ ማየት ጀመረ። ትዳር ያዙ። ዛፍ በመቁረጥ ደግሞ አንደኛ ሆኑ። እንደዚህ ሁለት ሆኖ በዛና በዚህ ስለሚያጣድፉት ዛፉን አንደኛ ሆኑ። የሚያሳዝነው ነገር ቻንግ መጠጥ መጠጣት ይወዳል፣ ኢንግ ደግሞ መጠጥ አይጠጣም። ግን አብሮ ቻንግ ለመጠጣት ሲፈልግ የግድ ኢንግ አብሮ ሄዶ አብሮ መሄድ አለበት፣ ተጣብቆ ስለተወለዱ ማለት እያሉ እያሉ ቻንግ በጣም መጠጥ ይጠጣ ነበርና liver ኡ ተጎዳ እና ሕክምና ሄደው ሊያግዙት አልቻሉ፣ ሊያተርፉት አልቻሉ፣ ሞተ። ኢንግ ከአንድ ሰከንድ በኋላ ሞተ። ባልጠጣው መጠጥ፣ ጨዋ ሰው ሆኖ እያለ ምናምን በቻንግ መጠጥ፣ ቻንግ በመጠጣቱ ብቻ አብሮ የተጣበቁ ሰዎች ስለነበሩ አልጠጣም ብሎ ውሳኔ ያሳልፏል። ግን ያቺ ያተረፈችለት አንድ ሰከንድ፣ ተጨማሪ አንድ ሰከንድ መኖር ብቻ ነው። መደመር የሚለው ኢትዮጵያውያን conjoined twins ነን፣ ተጣብቀው እንደተወለዱ ቻንግና ኢንግ ነን። እጣ ፈንታችን አንድ ነው። ስጋታችንም threat ኣችንም opportunity ያችን ተመሳሳይ ነው። ስጋታችንም ተመሳሳይ ነው። Opportunity ያችንም ተመሳሳይ ነው። So ተስፋችንም ተመሳሳይ ነው። ስጋታችንም ተመሳሳይ ነው። እንደዛ ከሆነ ደግሞ ዝም ብለን አጉል እንትን ከማለት አብረን ብንኖር ይሻላል ነው። ይህን ጊዜ ያለፈውን ጊዜ እንዴት እናስታውሰው? ይሄ እንግዲህ ከርከሮ ነው። ከርከሮ በጣም ኃይለኛ እንስሳ ነው። ከርከሮ መሮጥ ከጀመረ አቦ ሸማኔም አንበሳም አይዘውም። በፍጥነት በፍጹም አይገናኙም። በጣም ፈጣን ነው ከርከሮ። ግን ምን ያደርጋል? ችግሩ ከርከሮ እየሮጠ ይረሳዋል። ልክ predator ኡ የሚበላው ነገር እያሳደደው እያለ መሀል ላይ ይረሳና ይቆማል። ያኔ አፈፍ ያደርጉታል። አዳኞቹም ይህን ተረድተው ከርከሮን እስከ መጨረሻ አያሯርጡትም። ለምን? ልባቸው ይፈነዳል። ትንሽ ያሯርጡትና ዝም ይላሉ። ረስቶ ዝም ሲል ዝሆን ደግሞ በፍጹም የተለየ cerebral እንትን አለው፣ አይረሳም። ምንም ነገር አይረሳም። ከ38 ዓመት በፊት ዝሆን እያለፈ እያለ አንድ ሰው ሳር አጭዶ አቀረበለት። ሰውየውን ከ38 ዓመት በኋላ መንገድ ላይ አየውና ዝሆኑ ጨፈረ። ውለታ ስለዋለለት ማለት ነው። ከሰው በላይ የሰው ልጅ ከማስታወስ አቅም በላይ ከፍተኛ የሆነ የማስታወስ አቅም አለው ዝሆን። እንዴት እንሁን፣ ዝሆን ወይስ ከርከሮ? ስፔኖች the pact to forget የሚባል ነገር ነበራቸው። ካታሎኒያ እና ማድሪድ በጣም ይፎካከራሉ፣ ግን የአንድ ሀገር ሰዎች ናቸው። ጀነራል ፍራንኮ የሚባለው ሰውዬ፣ ከማድሪድ የመጣው ሰውዬ የስፔን ፕሬዚደንት በሆነበት ጊዜ ብዙ ጨፈጨፈና አንስማማ አልስማማም አሉ፣ አብረን አንኖርም አሉ። ከዛ ግን አዩትና እኛ የተጣበቅን ተጣብቀን የተወለድን ሰዎች ህዝቦች ነን፣ የሚሻለው ያን ዘመን እንርሳው፣ a pact to forget። አንዳንድ ጊዜ መጥፎ መጥፎ ታሪኮቻችንን እንደ ከርከሮ እንርሳው። ካልረሳነው ትዳር እንኳን ወደፊት መሄድ አይችልም። መጀመሪያ እናንተ ሄዳችሁ ስለ አፍሪካ ለአፍሪካውያን ስለ ኢትዮጵያ የምታስረዱት የሆነ በደለኝ የምትሉት ምናምን ካልረሳችሁ ስለሱ ነው የምታወሩት። እየሆነ ያለው አሁን ምንድን ነው? አሁን አንድ መሪ ይመጣና እናንተ የያዛችሁት መኪና ውስጥ ሲገባ እገሌ ጎበዝ መሪ ነው ወይ ቢላችሁ ከብሔር አንጻር ምናምን ታዩና ታናንቁታላችሁ። እናናንቀዋለን፣ ሁላችንም ከብሔር አንጻር እናየዋለን። ግን ያ መሪ እየተናነቀ ያለው አሁን በሰራው ስራ ሳይሆን ከታሪክ interpretation ምናምን። So ታሪክ ዕዳ ሆኖ ትዳር እኮ ባልና ሚስት እኮ ሆኖ የሚቀጥለው አባትና ልጅ ምናምን እናትና ልጅ አብሮ እንደዚህ አይነት relation የሚቀጥለው እኮ ስለማይበዳደል አይደለም። አባትና ልጅነት ባልና ሚስትነት ስለሚበልጥ መጥፎዎች ነገሮች እየረሱ ጥሩ ጥሩ ነገር እያስታወሱ ነው። Any relationship ችግር አለበት። Any relationship ሁሉም የሚባል ነገር relationship፣ አገርም እኮ relationship ነው አይደል? ከሀገርም ጋር relationship ነው ያለን፣ በሆነ የ citizen relationship ነው ያለን። So እኛ ችግሮቹ ላይ፣ መጥፎ ነገሮቹ ላይ እንቸከርና እንትን እንላለን። So ለፈረንጅም ስንናገር፣ ለሌሎች አፍሪካውያን ስንናገር ስለ ሀገራችን መጥፎ ነገር እናወራለን፣ ቂም ይዘን ማለት ነው። እንኳን አገር የተለያየ diverse community ምናምን ቤተሰብ፣ ትዳር የሚባለው ነገር እንኳን የሚጸናው ችግር እየረሳን ነው። ግን ደግሞ ችግሮቻችን እንርሳ ማለት ትምህርት አንውሰድ ማለት አይደለም። እንደ ዝሆን ትምህርት እንውሰድ። ጠቃሚ ነገሮቻችንን ደግሞ አጥብቀን እንደ ዝሆን አንርሳቸው። እንደዛ ሲሆን ኢትዮጵያ ወደፊት ትሄዳለች።